በጣም እናመሰግናለን። ክብረት ይስጥልን፣ እድሜ ይስጥልን። ከተክሌ ዝማሜው ከተክሌ አቋቋሙ በፊት የጉናና ዞብል ባንድ ወይም የባህል ቡድኖች እዚህ የአሸንድዬን ጨዋታ አቅርበውልን ነበርና ይህንን ባህላዊ የሆነ ጨዋታ እዚህ አዳራሽ ሲከታተሉ የነበሩት አንዲት ታዳሚያችን ልባቸው አላስችል ብሏቸው የወጣቶቹን እንቅስቃሴና ለባህል ያላቸውን ተስጦ በማድነቅ እዚህ መድረክ ላይ ለነዚህ የባህል ቡድኖች ሽልማት ማቅረብ እፈልጋለሁ ብለዋልና የጉናና ፈርጥ ቡድን አባላት አንድ ተወካይ ወደዚህ ወደ መድረክ ትልኩልናላችሁ። ወይዘሮ አቻሜለሽ አቸንፍ ደግሞ ወደዚህ ወደ መድረክ በመምጣት በክብር ሽልማቶትን ያስረክቡልናል። ያው እንግዲህ ታሪክ ሲነሳ ባህላዊ ነገሮች ወደ መድረክ ሲወጡ ውስጥን የሚነኩ ለቀጣዩ ትውልድ ደግሞ ሊሻገሩ ይገባል ተብለው የሚታሰቡ ታሪኮቻችን፣ ባህሎቻችን በእንደዚህ አይነት መድረክ ላይ ሲነሱ፣ ሲጨፈሩ፣ ሲገጠሙ ውስጥን ልብን ይነካልና በእርግጠኝነት እኚህ እናት ከዚህ እሳቤ ተነስተው ይመስለኛል የባህል ቡድኑ ተወካይ ወደዚህ እንድትመጪ በአክብሮት እንጋብዛለን። እስቲ ከምን ስሜት ተነስተው ነው መጀመሪያ ሀሳቦትን ያጋሩን። ለደብረ ታቦር በዓል ደግሞ እንኳን አደረሰዎት ለማለት እወዳለሁ በዚሁ አጋጣሚ።
በቅድሚያ እጅ እነሳለሁ። አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ታዳጊዎች፣ ወጣቶች እንዲሁም ደግሞ የፕሮግራሙ አስተባባሪዎች፣ አምላክ ኃያል ነው። አምላክ ክቡር ነው። ለእኔ ለድሮዋ ዛሬ 60 ዓመትን ያስቆጠርኩ አዛውንት ባጅባር ሜዳ ቦርቄ ተጫውቼ በአፄ ቴዎድሮስ ትምህርት ቤት የሁለተኛ ደረጃ ትምህርቴን አጠናቅቄ በዛሬዋ ቀን ደግሞ በዚህ እድሜ ከደረስኩ በኋላ እግዚአብሔር ይስጥልኝ ዶክተር ሂሩት ስለጋበዙኝ በዚች በምወዳት በታሪካዊቷ ከተማ በደብረ ታቦር ቡሄን ለማክበርና የልጅነት ትውስታዬን እነዚህ ወጣቶች ቀስቅሰውብኝ ትልቅ አይደለም ትንሽ ነገር እንዳደርግ፣ ያ ደግሞ ምናልባት ለሚቀጥለው ዓመት ሲመጡ ቁንዳላቸውን የበለጠ ወረድ አድርገው የአፄ ቴዎድሮስን ገጽታ በያዘ መልክ ተሰርቶ እንደዛ ሆኖ እንዲቀርቡልኝ የሹርባ መሰሪያ ልበል ወይም ደግሞ ጾም ሲፈታ ለአናታቸው ቅቤ መቀቢያ የምትሆን ከዚህ ጋር አንድ ለመጨመር ነው። ይቅርታ እንግዲህ ነሐሴ ጾምን ስንይዝ እግረ መንገዱን አድርሽኝ የሚባል ነገር አለ። ድሮ ጎረቤቶች፣ ወዳጆች በጉርብትና ይሰባሰቡና 16ቷን ቀን ተራ በተራ ያላቸውን ቡና እያፈሉ ዳቦ እያቀረቡ ቂጣም አሹቅም ዱሽታም ያለው ነገር ቤት ያፈራውን እያቀረቡ ይሰበሰቡና አብረው ቡና ይጠጣሉ። መጨረሻ ላይ በ16 ሁሉም ተሰባስበው አብረው ጾም ይፈቱና ከዛ በኋላ ምን ያደርጋሉ? ስለት ይሳላሉ። የሚቀጥለው ዓመት በሰላም በጤና ቀየውን፣ ከብቶቹን፣ ልጆቹን እኛንም እንደዚሁ በጤና አድርሰህ እንደገና ተሰብስበን እንድንዘክር አብቃን ኪዳነ ምሕረት ብለው ስለት ይሳላሉ። ባለፈው ዓመት ከዛ በፊት የተሳሏትን ገንዘብ አውጥተው ገዝተው በጉን አርደው ቂጣው ተጋግሮ ዳቦ ተጋግሮ ያው 16 ጾም ይፈታል ማለት ነው። ስለዚህ እኔም ልሳላ እንግዲህ እንደዛ ባህሉን ለማስታወስ ለዛሬ ዓመት ደብረ ታቦርን በደብረ ታቦር እጅግ በደመቀ እጅግ ባማረ በተዋበ የበለጠ ባህሉን የሚያነግስ ዝግጅት ሲደረግ እኔ ኮኒ Event Tour እና Travel ባለቤት ነኝ። ድርጅት አለኝ። ከአዘጋጆቹ ጋር በመተባበር ያለምንም ክፍያ በአዳራሽም ይሁን በሜዳም ይሁን በዓሉን ለማክበር አምላክ እንዲያበቃን እኔም በቦታው ተገኝቼ ታዳሚ ብዙ ሰውም ጋባዥ ሆኜ ብዙ ሰው አምጥቼ ደብረ ታቦርን በደብረ ታቦር የበለጠ ለማድመቅ ቃል እገባለሁ። ቸኩለው ሄዱብኝ። እንግዲህ ጓዳ ገብቼ ከሙዳዬ ትንሽ ነገር ቋጠር አድርጌ እስከወጣ ድረስ ቸኩላችሁ ሄዳችሁብኝ። አሁን ይሄንን አቀርባለሁ።
እሺ፣ እኚህ እናት እንግዲህ የ5,000 ብር ስጦታ ነው የሰጡት። በጣም ትልቅ ነገር ነው። እነዚህ ወጣቶች ነገ ደግሞ ትልልቅ ሰዎች ሆነው ባህላቸውን ይበልጥ ለሌሎች ለማሳረፍ ያላቸውን ሚና እንቅስቃሴ ያጎላል። ክብረት ይስጥልን። በጣም እናመሰግናለን። እደጉ እናንተም። ደብረ ታቦር እጅግ ታሪካዊ የሆነች እድሜ ጠገብ የሆነች ከተማ ናት። ስለ ደብረ ታቦር ብዙ ታሪካዊ፣ ባህላዊ፣ ትውፊታዊ ነገሮችን ማወደስ፣ ማንሳት፣ መዘከር የሚቻልባት ጥንታዊ ከተማ ናት። ይህችን ከተማ ደግሞ አሁን ላይ ለማያውቋት እያወቋትም ደግሞ ለማስታወስ ዝክሮች፣ ያለፉ ታሪኮችን ማስታወሻ የሆኑ ጽሁፎች እጅግ ጠቃሚ ናቸውና አሁን ከደብረ ታቦር ከተማ ጋር በተያያዘ ረዳት ፕሮፌሰር አበባው አያሌው የቅርስ ጥናትና ጥበቃ ባለስልጣን ምክትል ዳይሬክተር ናቸው። እንደዚሁም የታሪክም ተመራማሪ ናቸው። እዚህ መድረክ ላይ መጥተው ያላቸውን ጥናት ያቀርቡልናል። በሞራል በጭብጨባ ወደ መድረክ ጋብዙልን። እንደምናውቀው እንግዲህ ረዳት ፕሮፌሰር አበባው አያሌው በተለያዩ የቴሌቪዥን መስኮቶችም ብቅ በማለት የሀገር ታሪክ ሲጣመም በማስተካከል እንደዚሁም ደግሞ በተለይም አሁን ላይ ያሉት ወጣቶች ስለ ባህላቸው፣ ስለ ሀገራቸው ታሪክ ማወቅ ያለባቸውን በርካታ ነገሮች ባገኙት አጋጣሚ ሁላ ሲያስተላልፉ እናውቃቸዋለን። እንኳን ደህና መጡ።
ክብርት ዶክተር ሂሩት ካሳው የባህል ቱሪዝምና ስፖርት ሚኒስቴር ሚኒስትር፣ ብፁዕ አቡነ ሚካኤል የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡር ዶክተር ሙሉቀን አዳነ የአማራ ብሔራዊ ክልላዊ መንግስት የባህል ቱሪዝም እና ፓርኮች ቢሮ ኃላፊ፣ ዶክተር ሰለሞን ቢኖር የሳይንስና ከፍተኛ ትምህርት ሚኒስቴር የምርምርና ማህበረሰብ አገልግሎት ዋና ዳይሬክተር፣ ዶክተር አነጋግረኝ ጋሻው የደብረ ታቦር ዩኒቨርሲቲ ፕሬዝዳንት፣ በስም ያልተጠቀሳችሁ የዕለቱ የፕሮቶኮል እንግዶች፣ እንዲሁም ክቡራን የቤተ ክርስቲያን አባቶችና ሊቃውንት፣ ክቡራንና ክቡራት ታዳሚዎች እንኳን አደረሳችሁ፣ እንኳን አደረሰን። በመጀመሪያ በሶስተኛው ደብረ ታቦርም በደብረ ታቦር የቡሄ ፌስቲቫል ተሳታፊ ለመሆን እንደዚሁም ደግሞ እናንተ ፊት እዚህ መድረክ ላይ ቁሜ ለመናገር በመታደሌ ደስታዬን እገልጻለሁ። የጋበዘኝንም አካል እጅጉን አመሰግናለሁ። በተለይ ደብረ ታቦር ዩኒቨርሲቲ በእንደዚህ አይነት ኩነቶች እንደዚህ አይነት ዝግጅቶችን ከዚህም በፊትም የአጼ ዳግማዊ ቴዎድሮስ 150ኛ ዓመትን በዚሁ አዳራሽ ሞቅ ደመቅ ባለ ሁኔታ ዘክረን ዛሬ ደግሞ በዚህ መገኘታችን ይህን ዩኒቨርሲቲ ከልቤ ላመሰግን እወዳለሁ። እንግዲህ ከመድረክ እንደተጠቀሰው ደብረ ታቦር እምነት፣ ትውፊትና ታሪክ በሚል አንድ ጥናት ለማቅረብ ነው እዚህ የቆምኩት። ግን ካለው ጊዜ አኳያ ያንን በረጅም ሂደት መዘርዘሩ ጊዜም ስለማይኖር ከዚያ ውስጥ እየቆነጠርኩ አንዳንድ ነገሮችን አነሳለሁ። እንግዲህ ደብረ ታቦር በኢትዮጵያ ካሉት የጎላ ታሪክ፣ የጎላ ትውፊት እንደዚሁም ደግሞ በእምነት በኩልም ከፍተኛ ቦታ ከሚሰጣቸው ከተሞችና አካባቢዎች አንዷ ነች። እንደው አነሰ ቢባል እንኳ የዚች ከተማ እድሜ ከ730 ዓመታት በላይ ነው። ለምን 730 እንላለን? ደብሩ ሲቆረቆር ከተማ ተቆረቆረ ወይስ አልተቆረቆረምን? ወደኋላ መጣበታለሁ። እና በ730 ዓመት እድሜዋ ብዙ ውጣ ውረድ አይታለች። በአንድ ወቅት ላይ የእምነት ማዕከል ሁና አበበች። 16ኛው ክፍለ ዘመን ላይ ደግሞ ከኢማም አህመድ ጦርነትና ወረራ ጋር ተያይዞ እንደገና ከሰመች። ቆይቶ ቆይቶ ደግሞ እንደው ልታንሰራራበት የምትችልበት እድል በነ አጼ ፋሲለደስ ጊዜ ተከስቶ ነበር። ግን የደብረ ታቦር ዕጣ በቆማ ፋሲለደስ ተወሰደና አብዛኛው ትኩረቱ ወደዚያ ሄደ። እንደዚሁም ደግሞ በኋላ በ19ኛው መቶ ክፍለ ዘመን ሁለተኛ አጋማሽ ላይ ከፍተኛ እድል አጋጥሟት እስከ 1922 ዓመተ ምህረት እስከ አንችም ኪዳነ ምሕረት ጦርነት ድረስ ጥሩ የእድገት ጉዞ አሳይታ ነበረ። ከ1922 ዓመተ ምህረት ጀምሮ ያለውን ብንመለከት ያን ያክልም እምብዛ እድገትም ያልታየበት፣ የእምነት ማዕከልነቷም በታሪክ ያላት ሚናም የጎላ ሳይሆን የደበዘዘ ሆኖ እስከ ቅርብ ጊዜ ቆይቷል። ምናልባትም በደብረ ታቦር ታሪክ ሶስተኛው ምዕራፍና የእድገት ምዕራፍ ሊሆን የሚችለው ከ2004 ጀምሮ ከዩኒቨርሲቲው መመስረት ጋርም ከተለያዩ የልማት ተቋማትና ሌሎችም እንቅስቃሴና በተለይም ደግሞ የህዝባዊ እና ማህበረሰባዊ ስሜት ማንሰራራት ጋር ተያይዞ አዲስ የእድገት ጎዳና ላይ ትገኛለች ለማለት የሚያስደፍር ጊዜ ላይ ነን። ስለዚህ አሁን ማነሳው ሶስቱን ነገሮች ነው። አንደኛ ከእምነት አኳያ፣ ሁለተኛ ከትውፊት አኳያ፣ ሶስተኛ ከታሪክ አኳያ። የእምነቱን ብዙም አልሄድበትም፣ ምክንያቱም ቀኑን ሙሉ ሊቃውንቱም ሲናገሩት የዋሉት ነው። እንደገናም ደግሞ ሁሉም ታዳሚ በብዙ ነገር ያየው ነው። ትውፊቱን በተመለከተ በተለይ ከቡሄ ጋር አንዳንድ ነገሮችን አነሳለሁ። በመጨረሻም ታሪክ እና እንደ መደምደሚያ ማለት ነው። እንግዲህ የደብረ ታቦር ከስያሜውም ከታሪኳ መነሻ የሚሆነው የዛሬም እለት ዋና ምክንያት የሆነን ትልቁ ነገር የታቦር ተራራ እና ከታቦር ተራራ ጋር በብሉይ ኪዳንም በአዲስ ኪዳንም የተፈጠሩ ነገሮች ናቸው። ታቦር እንግዲህ ከባህር ጠለል በላይ 575 ሜትር ከፍ ብሎ የተኮፈሰ ተራራ ነው። ከኛዎቹ ከራስ ዳሽንና ከጉና ጋር ስናስተያየው ኢምንት ነው፣ ግን የታሪክ ግዝፈቱ ትልቅ ነው። ልዩ የሚያደርገው ግን ምንድነው? የሚነሳበት አካባቢ የስምጥ ሸለቆ አካባቢ ስለሆነ ከረባዳ ቦታ ላይ ድንገት በመነሳቱ ብቻ ትልቅ ክብር በቦታ ይዟል። ከዚያ ባለፈ ደግሞ ከጥንት ከእስራኤል አሰፋፈር ጀምሮ strategic ቦታ ነው። ያም የሆነው ምንድነው? በእስራኤል ነገድ አሰፋፈር መሰረት የዛብሎን፣ የይሳኮርና የንፍታሌም ነገዶች የሚዋሰኑት ይሄ ቦታ ነው። በኋላም እስራኤል ለሁለት ስትከፈል በተለይ ነገደ እስራኤል ይሁዳ በአንድ በኩል መንግስት ሲሆን፣ ቢንያም ደግሞ የራሱን መንግስት ሲያቋቁም ብዙ ፍትጊያና ጦርነት ይካሄድበት የነበረ እዚህ አካባቢ ነው። በመስቀል ጦርነት አካባቢም ስንወስድ ትልቁ የሀቲም ጦርነትና የአውሮፓ የመስቀል ጦረኞች ኢየሩሳሌም ሳይሆን ከኢየሩሳሌም ውጭ የተመቱበት እዚሁ አካባቢ የሚገኝ ነው። ከትውፊት ግን ነገደ እስራኤል ከ6ኛው መቶ ክፍለ ዘመን ከክርስቶስ ልደት በፊት አንስቶ እስከ 70 ዓመተ ዓለም ወይም ከክርስቶስ ልደት በፊት ድረስ አንድ ትውፊት ነበራቸው። ያውም የበዓላትን መምጣት፣ ሁለተኛ ደግሞ የወቅቶችን መቀያየር በዚህ ተራራ ላይ ችቦ በማብራት ያበስሩ ነበረ። ያም ትውፊት ተሸጋግሮ እኛ ድረስ ዘልቆ እናገኘዋለን። እንግዲህ በሐዲስ ያው የታወቀው ነው። ክርስቶስ መለኮትነቱን የገለጠበት ትልቅ ክስተት ነው። ያም ነሐሴ 13 ቀን ነው። በእኛ ሀገር ነሐሴ 13 ልዩ የሚያደርገው ምንድን ነው? በእኛና በምስራቅ ኦርቶዶክስ አብያተ ክርስቲያናት አንደኛ ቀኑ በ13 መታወሱ ሲሆን በአብዛኛው ግን የክርስትና ዓለም በተለይ በምዕራቡ በ August 6 ተከብሮ ይውላል። ማን ነው ታስቦ ይውላል። የእኛ ተከብሮ ይውላል ነው የምንለው። ተከብሮ ይውላል የምንልበት በዓሉን የሚገልጹ ድርጊቶችም አሉ፣ እንቅስቃሴዎችም አሉ። እነዚህ ሁሉ ከሃይማኖቱም ከማህበረሰቡም ያለው ክብር ያሰኘዋል። ከዚያ በኩል ግን ታስቦ ይውላል ስንል ሃይማኖቱን በቤተ ክርስቲያናቸው ወይም በየእምነት ቦታዎቻቸው ከመዘከር ውጭ ያለፈ ማህበራዊና ባህላዊ ገጽታ ስለሌለው ነው። በእኛ እንግዲህ ትልቁ ነገር ያው እንደምታውቁት የዕለቱ ምስባክ ልዩ ይሆናል። ከዛ ጋር ተያይዞ ሁለት ነገሮችን ይታያሉ። አንዱ ትልቁ ልማድ በደብረ ታቦር ቀን በእያንዳንዱ ቤተ ክርስቲያን የሚገኝ የግድግዳ መቅደስ ስዕል ይገለጣል እና ለሁሉም ለሕዝበ ክርስቲያኑ ይታያል። ያም የጌታ መገለጥ ትልቁ ምልክት ነው። ከዚህ ስዕሉን ከመግለጥ አልፎ ደግሞ ስንወስድ ደብረ ታቦር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስነ ስዕል ታሪክ ትልቅ ቦታ የሚሰጠው እና በምዕራቡ ገጽ አርማስቆሱ ላይ የሚሳል ነው። በተለይ በክብ አብያተ ክርስቲያናት ስንወስድ መሀሉ ላይ መቅደሱ አራት ማዕዘን ስለሚሆን አራት ማዕዘን ሆኖት ደግሞ ሶስት ክፍሎች ይኖሩታል። የላይኛው ያው መዋዕለ ሰለሞኑ ይኖራል። ከዛ አርማስቆሱ መሀለኛ ይኖራል። ከዛ አፈጽዮኑ ይኖራል ማለት ነው። በአርማስቆሱ ላይ ትልቅ ቦታ ተሰጥቷቸው ልክ እንደ ምስለ ፍቁር ወልዳ፣ እንደ ቅዱስ ጊዮርጊስ ከሚሳሉት ውስጥ፣ እንደ ስቅለት ከሚሳሉት የደብረ ታቦር ስዕል አንድ ነው። በፈረንጆቹ ያው Transfiguration ብለው እነሱም የራሳቸው ገጽታ አለው። የኛ ግን የዚህ ስነ ስዕል ልዩ ባህሪ ምንድን ነው ብንል ሁለትዮሽ ተካፍሎት መኖሩ ነው። ያውም bilateral symmetry ሁል ጊዜ ይኖረዋል። ያ bilateral symmetry ደግሞ arrangement ኡ ሁልጊዜም ከስድስት ሰዎች አይበልጥም። ከዛ በኋላ negative space ም አይኖረውም ማለት ነው። አሰያየምን ከወሰድን ደብረ ታቦር እንዴት ተሰየመች ነው። ሌላው ከዚህ ጋር ተያይዞ ከእምነቱ ጋር የሚመጣው ነገር ሶስት ነገሮች እናያለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንዱ የቆየ ልማድና ለአሁንም ብዙ ነገር ያበረከተልን ምንድን ነው? ከብሉይ ኪዳንም ከአዲስ ኪዳንም እንደዚሁም ከገድላትም ከታምራትም ከሌሎችም ታላላቅ የሆኑ ስፍራዎችን ከክርስቶስ ሕይወት ጋር ከድንግል ማርያም ሕይወት ጋር ያሉትን በኢትዮጵያ የመሰየሙ የቆየ ልማድ ነው። ያን ስንወስደው ብዙዎችን ማንሳት እንችላለን። ለምሳሌ ደብረ ታቦር ብቻ ሳይሆን ደብረ ሲና፣ ቀራኒዮ፣ እንደገናም ለምሳሌ ደብረ ምጥማቅን መውሰድ እንችላለን። ደብረ ሊባኖስንም እንደዚሁ መውሰድ እንችላለን። በርካታ ይሄ የቆየ ልማድ ነው። ምክንያቱም ስያሜ ብዙ ነገሮችን ያስተዋውቃል። ትውፊቱንም ሲቀጥል እንደ አንድ ውርስና ቅርስም ይሆናል ማለት ነው። ደብረ ታቦር እንዴት ተሰየመ ብንል ሶስት ነገሮችን ነው የምናገኘው። አንደኛው ያው ቀዳማዊ ምኒልክ ከኢየሩሳሌም ደርሶ በሚመለስበት ጊዜ ታቦርና አይቶት ነበርና በፍልስጤም ኢትዮጵያ ሲመጣ በተመሳሳይነቱ ስላየው ደብረ ታቦር ብሎ ሰየመው። ይሄ አፋዊ ነው ሙሉ ለሙሉ። ሁለተኛው አፋዊ እንትን ደግሞ እንደው ከታሪካዊ ነገሮች ጋር የተያያዘ ደብረ ታቦር እንግዲህ በአጼ ሰይፈ አርዕድ ዘመነ መንግስት አጼ ሰይፈ አርዕድ ኢየሱስ ቤተክርስቲያንን ሲያቋቁሙ ልክ ያኔ ደብር ሲቋቋም እንደሚሰየመው ሁሉ ደብረ ታቦር ብለው እንደሰየሙት ነው። ከሳቸው በፊት በእርግጥ የነበረው ይስሐቅ አብዛኛውን የጣናን አካባቢ እንደገና ደግሞ የጎርጎራን አካባቢ በክርስትና ክርስትና እንዲስፋፋ አድርጎ ነበር። በኋላ ማለት ነው። ይሄ ማነው አምደ ጽዮን፣ ከአምደ ጽዮን ቀጥሎ ሰይፈ አርዕድ ናቸው የሚመጡ። ሰይፈ አርዕድ ይሄን አካባቢ በርካታ አብያተ ክርስቲያንን ተክለዋል። እነሱንም ደብር አድርገዋል። በትልቅነት የሚጠቀሱት ደብረ ታቦር ኢየሱስና ህሩይ ጊዮርጊስ ናቸው። ስለዚህ ምናልባትም ከ1342 አካባቢ ላይ ሰይፈ አርዕድ ይሄን ሲመሰርቱ ስፍራውን ደብረ ታቦር አሉት የሚለው ነገር ብዙ የሚያስኬድ ነው።
ሶስተኛው በጽሁፍ አንድ የተጠቅሶ የሚያልፈውና በሰርጸ ድንግል ላይ የሰፈረው በወቅቱ በዚህ አካባቢ ይኖር የነበረው ረዳይ የተባለው ቤተ እስራኤላዊ እና የአይሁድ እምነት ተከታይ ቦታውን ደብረ ታቦር ብሎ ሰየመው የሚል ነው። ይሄ በጽሁፍ ቢያዝም በወቅቱ እንግዲህ በአጼ ሰርጸ ድንግል ዘመን ደብረ ታቦርና አካባቢው የአይሁድ እምነት ተከታይ ቤተ እስራኤላውያን ሳይሆኑ ይኖሩበት የነበሩ ክርስቲያኖች ሲሆኑ፣ የአይሁድ እምነት ተከታይና ቤተ እስራኤላውያን የነበሩትና ከንጉሱም ጋር ይጣሉ የነበሩት በወገራና ሰሜን ነው እንጂ በፋርጣ አካባቢ አይደለም። ምናልባትም ይሄን አምኖ መቀበል የሚያስቸግር ይሆናል። እንግዲህ ሌላው ትውፊት ነው። ትውፊትን በምናነሳበት ጊዜ ቡሄ ራሱን ችሎ የቆመ አንድ ባህላዊና ማህበራዊ መሰረት ያለው በዓል አይደለም። መነሻውም ሃይማኖቱና እምነቱ ነው። ከእምነቱ ጋር አብሮ የሚሄድ ነው። ይሄ ለኢትዮጵያ ትልቅ ነገር ነው። በተለይ የኦርቶዶክሳዊ እምነቶችን በዓላትን ስንወስድ ልዩ የሚያደርጋቸው በአብዛኛው ሰሜን ኢትዮጵያም ማዕከላዊ ኢትዮጵያም ስንወስድ ወትሮም ሆነ አሁን እንደሚታየው አብዛኛዎቹ የህዝብ ባህላዊ በዓላት በሃይማኖት የተቃኙና እምነትን መነሻ አድርገው ማህበራዊ ገጽታ የተላበሱ ናቸው። ኦርቶዶክሳዊ በዓላት እንደዚህ ከሆኑ እንዲህ አይነቶቹ በዓላት እምነቱንና ሃይማኖቱን ባህላዊና ማህበራዊ መሰረት እንዲኖርም አስችለውታል። እምነቱና ሃይማኖቱ ውበትም ድምቀትም ናቸው። ስለዚህ መነሻው ያ ይሁን እንጂ ሌሎች እንግዲህ ትልቁ ይሄ ዝራፍ ማጮሁን ግጥሙን ምኑን ተውና የቡሄ እንደ ትውፊት ትልቁ ፋይዳው socialization ነው። እንግዲህ ታዳጊዎች የሚያደርጉት ድርጊት ዳቦ መለመን፣ ጅራፍ ከማጮህ ውጭ ግን ምንድነው ማህበራዊ ህይወትን፣ አብሮ መኖርን፣ ማክበርን፣ ብዙ ነገሮችን በጣም የሚማሩበት ነው። የኢትዮጵያ ጨዋታዎች ትኩረት ተሰጥቷቸው በደንብ አልተዳሰሱም፣ አልተጠኑም እንጂ ታዳጊዎች ባህሪያቸው በሚቀረጽበት ወቅት ላይ፣ እነዚህ formative years በምንልበት በነዛ ጊዜ ላይ እነዚህን ጨዋታዎች በህብረት አንድ ላይ ሆኖ እንትን ማቀንቀኑ፣ መጫወቱ ከበዓል ከማክበር ፋይዳው ይልቅ ስብዕናን የመቅረጽ፣ ማህበራዊ እውቀትን የመስጠት፣ ቤተሰብንም የማስተሳሰር እንደዚህ አይነት ነገር ትልልቅ ነገሮች ስላሉ ይሄ ትልቅ ትውፊትም ፋይዳም ያለው ነው። የቡሄ ትውፊት ብዙ ነው፣ ግን እዛ ላይ መቆየቱ ደግሞ አስቸጋሪም ነው። የደብረ ታቦርን ታሪክ ትንሽ እንደው ለመጥቀስ ያክል እንግዲህ ደብረ ታቦር በ1342 አካባቢ፣ ምክንያቱም አጼ ሰይፈ አርዕድ በነገሱ በአራተኛው ዓመት ከሆነ ወደዚህ መጥተው የመሰረቱት ያ 1342 አካባቢ ነው የሚሆነው በእኛ አቆጣጠር ማለት ነው። ያኔ ደብረ ታቦር ኢየሱስን መሰረቱ። የከተማዋ ታሪክ ከዛ ይጀምራል። አንዳንድ ሊቃውንት እንደሚሉት ደግሞ የለም፣ የከተማዋ ታሪክ የሚጀምረው በራስ አሊ ጓንጉል ነው እንጂ በሰይፈ አርዕድ አይደለም ይላሉ። የኔ ግን መነሻ የሚሆነው ምንድን ነው? ደብር ምንድን ነው ነው። ደብር እንግዲህ ተራራ ከፍታ ያለው ቦታ ሳይሆን አንድ ደብር የምንለው ቦታ በኢትዮጵያ ቤተ ክርስቲያን ስንወስድ ከገጠር የሚለየው ስርዓተ ደብር አለው። እንደገና ደግሞ ብዙ ጉልት የሚሰጠው አለ። በደብር አካባቢ ብዙ ሰው ይሰፍራል ማለት ነው። በኢትዮጵያ ታሪክ ደብሮችን ስንወስዳቸው ወደ ከተማነት ከተደበሩ በኋላ ያደጉ በርካቶች ናቸው። ሁሉንም ስንወስዳቸው ማለት ነው። ደብር አነስተኛ ከተማ ነው፣ በመካከለኛው ዘመንም በኋለኛው ዘመንም ማለት ነው። ስለዚህ አጼ ሰይፈ አርዕድ ደብር ብለው ካቋቋሙት ያኔ ጀምሮ ከተማ ሆኗል ማለት ነው። ስለዚህ ከተጀመረበት ጊዜ ጀምሮ፣ ከተደበረበት ጊዜ ጀምሮ እና ከተተከለበት ደብረ ታቦር ከተማ ነበር ማለት እንችላለን። አንድም ደግሞ የደብሩ ዝና እንደዚሁም ደግሞ የሕዝብ አካባቢው መስፈር ይመስላል። በኋላ በ16ኛው ክፍለ ዘመን ኢማም አህመድ ኢብራሂምን ከወሎ አካባቢ በእግዜር ድልድይ ተሻግሮ ወደዚህ እንዲመጣና በርካታ አብያተ ክርስቲያናትን እንዲያጠፋም ምክንያት የሆነው ከነዚህ ውስጥ አንዱም ደብረ ታቦር ኢየሱስ ነበረ። ከግራኝ በኋላ የነበረው የደብረ ታቦር ታሪክ እንግዲህ እስከ ፋሲለደስ ድረስ የ decline ታሪክ ነው። ያን ያክል ብዙም የተመዘገበ ነገር የለም። ከሱስንዮስ ዙፋን መልቀቅ በኋላና ሞት በኋላ እንዲሁም እና ከፋሲለደስ ወደ ዙፋን መምጣት በኋላ ደብረ ታቦር ጥሩ እድል አጋጥሟት ነበር። ምክንያቱም የአጼ ፋሲለደስ እናት ቦታዎችን እያማረጠች ነበር። አንደኛው በአብርጃነቱ መርጣው የነበረ የደብረ ታቦርን አካባቢ ነበረ። ግን በተለያዩ ምክንያቶች ወደ ቆማ ፋሲለደስ በመሆኗ ቆማ ፋሲለደስን በወቅቱ ብዙ ጉልትን በመስጠት ሌሎችንም በማድረግ ታድጋለች። ዘመነ መሳፍንት ለደብረ ታቦር ትልቅ እድል ነበር የሰጠው። ጎንደርን ስንወስድ ዘመነ መሳፍንት ጎድቷታል። ምክንያቱም ነገስታቱ ያን ያክል ክብር የሰጧትን ነገስታቱ እና ሰራዊቱ ሲኖር ብዙ ትጠቀም የነበረ ከተማ ወድቃለች። የመዲናነቷ ሚናም ጠፍቷል። በአንጻሩ ግን ደብረ ታቦር ከራስ ጉግሳ ሙርሳ እስከ ራስ አሊ ድረስ በኋላም በቴዎድሮስ ዘመንም የቀረ አይመስልም። ለተወሰነ ጊዜ የሀገሪቱ መዲና ሆና አገልግላለች። እንግዲህ የእጁዎች ሲመጡ አሊ ጓንጉል የየጁዎቹን የምስፍና ዘመን ሲመሰርት ፍጻሜ መንግስት አጼ ተክለ ጊዮርጊስን አሸንፎ ማለት ነው። እሱ ለተወሰነ ጊዜ ገዛ። ከዛ በኋላ ራስ አስራትና ራስ ወልደ ገብርኤል ለሁለት ገዙ። ከዛ በኋላ ከራስ ጉግሳ ሙርሳ ጀምሮ ያለው ግን ደብረ ታቦር የኢትዮጵያ የፖለቲካ ማዕከል ሁና ያገለገለችበት ነው። ራስ ጉግሳ ሙርሳ በተለይ ደብረ ታቦር ኢየሱስንም ሌሎችንም አብያተ ክርስቲያናት በማነጽ በ27 ዓመት የምስፍንና ዘመናቸው ብዙ አስተዋጽኦ አድርገዋል። ከዛ በኋላ የመጡት ልጃቸው ኢማም ጉግሳም እንደዚሁ 2 ዓመት 9 ወር ሲነግሱ እዚኸው ደብረ ታቦር ነው። ከሱ አስቀጥሎ የመጣ ራስ ማርዬ ጉግሳም እንደዚኸው 3 ዓመት አካባቢ በምስፍና ሲገዙ እዚኸው ደብረ ታቦር ነው። ግን ያን ያክል እንደ ራስ ጉግሳ ሙርሳ ያበረከቱት አስተዋጽኦ አልነበረም። ምክንያቱም ራስ ማርዬም ራስ ይማምም ለማስገበር በርካታ ዘመቻዎችን ያደርጉ ነበርና አርፈው ተደላድለው አስተዋጽኦ ለማድረግ ምቹ ጊዜም አልነበረም። ራስ ማርዬ ደብረ አባይ ላይ ሲሞቱ እንግዲህ ራስ ዶሪ ጉግሳ ደግሞ ሶስተኛው ልጃቸው እንደገና እዚያው ደብረ ታቦር ሆነው ማን ነው ደብረ ታቦርም ሳይደርሱ 3 ወር ገና ደብረ ታቦር ሳይገቡ ሞቱ። የእሳቸው እንኳ እዚህ ገዙ ለማለት የሚያስቸግር ነው። ሌላው እንግዲህ ደብረ ታቦርን ለረጅም ጊዜ ተቀምጦ የገዛው መስፍን ራስ አሊ አሉላ ጉግሳ ነው። የራስ ጉግሳ ሙርሳ የልጅ ልጅ እስከ ቴዎድሮስ መምጣት ድረስ እንደዚህው ደብረ ታቦርን መናኸሪያው አድርጎ ከተማዋም እንድታድግ የአሊ ዘመን ደግሞ በተወሰነ የሰላምም ዘመን ስለነበረ ደብረ ታቦር ብዙ ተጠቅማለች። በቴዎድሮስ ዘመን እንግዲህ ትልቁ አስተዋጽኦ ሁለት ነገር ነው። አንደኛ ሚስዮናውያን እዚህ ደብረ ታቦር እንዲሰፍሩ ማድረግ፣ እስረኛም ሲሆኑ እዚህ ነው የሚቀመጡ፣ ለመስፈርም ሲፈልጉ እዚህ ነው የሚቀመጡ። ምክንያቱም አብርጃ ስለሆነ ነው ቦታው። ከዛ ውጪ የጋፋት መመስረት ነው። ጋፋት እንግዲህ አጼ ቴዎድሮስ ደበርኪ ላይ ለመጀመሪያ ጊዜ በሕይወታቸው የተሸነፉት እና ድል ያላደረጉበት ጦርነት ውጤት ነው። ገና ቋራ እያሉ ግብጾችን ለመውጋት ወርደው ነበረ። በእሳቸው አባባል ቱርኮች ናቸው የሚሏቸው። ደበርኪ ላይ የአጼ ቴዎድሮስ ወታደሮች ወኔያቸው ጀግና ነበረ፣ ግን ሰልፍና ረድፍ እንዲሁም ደግሞ መድፍ ግብጾቹ የተሻሉ ነበሩና ብዙ ወታደር አለቀባቸው። እሳቸውም ቆሰሉ። ከዛ በኋላ ለወራት ያክል ታመው ድነው ህልማቸው የነበረው መድፍ ማሰራት ነው፣ ቢቻል ማስመጣት፣ ካልሆነ ግን እዚያው አገር ማሰራት። ስለዚህ ጋፋት እንግዲህ በኢትዮጵያ የዘመናዊ ኢንዱስትሪ ላብራቶሪና ቤተ ሙከራ ሁና ያገለገለች ግን ወራሽ ያጣች እንደገና ደግሞ አሳቢም ያጣ ትልቅ አስተዋጽኦ ነው። በኋላ ነው በደርግ ጊዜ እንግዲህ እንደምታውቁት ጋፋት ኢንጂነሪንግ ተባለና አሁን ከደብረ ዘይት አካባቢ ያለው የጦር መሳሪያ ፋብሪካ በስኬት ያው በሰው እርዳታም ቢሆን የተሰራ። አጼ ዮሐንስም እንደዚሁ ለደብረ ታቦርና ለአካባቢው ብዙ የፖለቲካ አስተዋጽኦ አድርገዋል። ሰመርንሃ ብዙ ጊዜ ይመጣሉ፣ ይሰፍራሉ። ከሰመርንሃ በተጨማሪ ደግሞ አምባጫራ የት እንደሆነ ባላቀውም እስካሁን ማለት ነው። አምባጫራም እንደዚሁ በተደጋጋሚ እዚህው ደቡብ ጎንደር ውስጥ ያለ ቦታ ይመስለኛል፣ እዛ ይሰፍራሉ። የደብረ ታቦር እንግዲህ እቴጌ ጣይቱም እንደዚሁ ብዙ ነገር አድርገዋል። በተለይ ማህደረ ማርያም እዚህ ደብረ ታቦርም ተቀምጠው ወደ ደብረ መዊ ጎጃም እስከሚሄዱ ድረስ እዚህ ተቀምጠው ብዙ ነገር አድርገው ነበረ። አዲስ አበባ ከሆኑም በኋላ ትልቁ ህልማቸው የነበረ ደብረ ማርያም ማን ነው ማህደረ ማርያምን ትልቅ ጉልት መስጠት ቢቻል ደግሞ አዲስ ህንጻ ማሰራት፣ ስዕሏንም እንደዚሁ ለማሳል ብዙ ሞክረው ነበር፣ አልተሳካላቸውም። የደብረ ታቦር የቁልቁለት ጉዞ የሚጀምረው እንግዲህ ራስ ጉሳውሌ ለተወሰነ ጊዜ ተሹመው ከዚያ በኋላ በአንቺም ኪዳነ ምሕረት ጦርነት በራስ ሙልጌታና በደጃዝማች አያሌው ብሩ ምክንያት ሲሸነፉና ደብረ ታቦር ትልቅነቷ ቀርቶ በሀገሪቱ ታሪክ የኋላ ኪስ ሆና ስትቆጠር ነው። በአጠቃላይ እንግዲህ ይሄን ሁሉ የምናነሳበት አንድ ነገር ነው። አንደኛ ይሄ ቡሄ ባለቤት ኖሮት ደብረ ታቦር ዩኒቨርሲቲም ይሄን ከፍተኛ ቦታ ሰጥቶት ክብርት ሚኒስትር ዶክተር ሂሩት ካሳውም እንደዚህው እዚህም እያሉ ወደ ሚኒስቴር መስሪያ ቤት ከመጡም በኋላ ለዚህ ትኩረት ሰጥተው አንድ ነገር ባህሉ እያደገ እየተዘከረ ሲሄድ ውጤት ይኖረዋል። ያም ምንድነው ሊሆን የሚችለው? ቅድም ክቡር ከንቲባ አንስተውት ነበረ። ባህል በደንብ document ከተደረገ ባህል ይዘገባል፣ ይመዘገባል። ራሱ ባህሉ የ cultural documentation ብዙም ስላልተደረገ ነው። አይደለም cultural documentation cultural inventory ም ድረስ አልደረስንም በእኛ አቅምና በእኛ አገር ባህል ማለት ነው። ያ ከሆነ ቡሄ ትልቅ የሚለማ ቅርስ ሊሆን ይችላል። መጨረሻውም ሊሆን የሚችለው ምንድነው? Representative list of cultural heritage of humanity ውስጥ የዓለም ወካይ ቅርስ፣ የሰው ልጅ ወካይ ቅርስ፣ የባህል ቅርስ ሆኖ የመመዝገብ እድሉ ሰፋ ያለ ይሆናል። ያ ከምን ይነሳል? እንግዲህ ሶስት ወገኖች ከሚያደርጉት አስተዋጽኦ ይሆናል። በአንድ በኩል ቤተ ክህነት፣ በሁለተኛ በኩል ዩኒቨርሲቲው፣ በሶስተኛ በኩል ደግሞ የክልሉ ባህልና ቱሪዝም፣ አራተኛ ደግሞ የእኔ መስሪያ ቤት ቅርስ ጥናትና ጥበቃም እንደዚህው ከሚቀጥለው 2013 ጀምሮ የጥናቱን ነገር በጋራ ለማድረግ አመቻችተን የምንጓዝበት ይሆናል። ግን ከጥናት በኋላ ነው ይሄ ሁሉ የሚመጣው። ዘንድሮ ማን ነው 2021 ላይ እድለኛ ከሆንን ብዙ በሚኒስቴር መስሪያ ቤቱም የተለፋበት የአሸንዳ ሻደይ ሶለል ሁሉ ነገር አልቆ ለ2021 ላይ ለድምጽ እንዲሰጥበት ተላልፏል። ያም ደግሞ ብዙ የሚያሰጋ አይደለም፣ የሎቢ ስራ ብቻ ነው። እሱ ከተሳካ ቀጥሎ እንግዲህ አንድ ሁለት መስመር ላይ ያሉ አሉ። ይሄም ደግሞ 5 ዓመትም ፈጀ 4 ዓመትም ፈጀ ከዚያ ቅደም ተከተል ውስጥ ይገባና ወደፊት ይቀጥላል ማለት ነው። በአጠቃላይ ግን ስንመለከት እንግዲህ ደቡብ ጎንደር ብዙ ሀብት አለው። አንደኛ ራሱ ተራራው ጉናን ብንወስድ ይሄ landscape ኡና የቱሪስት መስህብነቱ። ከዛ ውጭ ግን ደቡብ ጎንደር የሚታወቅበት አሁንም ደግሞ ተደጋግሞ መድረክም ላይ የምናየው ምንድነው? ይሄ በመካከለኛው ክፍለ ዘመንና በጎንደር ዘመንም ትልቅ የእውቀት ማዕከል የነበረ ቦታ ነው። ዞዛምባ ጊዮርጊስ አለች፣ ቤተልሔም አለች፣ ቆማ ፋሲለደስ አለች፣ እንደገና ቆራጣ አለ። ብዙ አብያተ ክርስቲያን ደብረ ታቦር ኢየሱስን ጀምሮ እነዚህ ምንድን ናቸው ብንል የትምህርት ማዕከላት ናቸው። ምናልባትም ቅርስ ከመጠበቅ አኳያ፣ ቅርስ ከማልማት አኳያ ትልቅ ትኩረት ሊሰጠው የሚገባ በደቡብ ጎንደር የአብነት ትምህርት ቤቶችን ጠብቆ ማቆየት። እነዚህ ሲቆዩ ነው ሁሉም ነገር የሚቆየው። የአብነት ትምህርቱ ከሌለ፣ እውቀቱ ከሌለ መስቀሉ፣ ከበሮው፣ ብራናው፣ ታምሩ፣ ዳዊቱ ምንም ትርጉም የለውም። እና ምናልባትም በጎጃምም ካሉ በሌሎችም ካሉ የአብነት ትምህርት ቤቶች የጎንደር በዜማ እና በአቋቋም የተለየ ስፍራ ስላለው በዛ ላይ አተኩሮ ቢሰራ ትልቅ ነገር ይሆናል። የኔ መስሪያ ቤት ደግሞ በዚህ ረገድ የሚተባበረው ካለ በተለይ የአብነት ትምህርት ቤቶቹ የሚቆዩበትን መንገድ፣ ምክንያቱም ይሄ የማይዳሰስ ሀብት ነው በራሱ ያ እውቀት። እና ምን ረሳው ደግሞ ሁል ጊዜ ተክሌ አቋቋምንም ሌሎችንም ስናነሳ የዛ ሁሉ መሰረት የሆነው የያሬዳዊ ዜማ ማለት ነው። ምናልባት በ10 ዓመት በ15 ዓመት ውስጥ አሁን እንግዲህ መስቀል ተመዘገበ ብንል፣ ጥምቀት ተመዘገበ ብንል ይሄን ሁሉ የሚያመጣው የያሬድ ዜማ ነው። እሱ አንድ ራሱን የቻለ ቅርስ ሆኖ ቢመዘገብ ትልቅ ነገር ነው የሚሆነው። ደቡብ ጎንደር ላይ ደግሞ ቅዱስ ያሬድ ብዙ አሻራ አለው።
ከሰሜን ይልቅ ዙራምባ እንደገና ደግሞ ማነው ጣና ቂርቆስም ሌላም አካባቢ ስላለ ያም እንደዚህው ቢታሰብበትና ከወዲህው ሁሉም እየተዛዘነ እየተጋገዘ ቢሰራው ትልቅ ሀብት ይኖራል። እጅግ አመሰግናለሁ።
እንኳን አደረሳችሁ። አረ ገዳሙ ገዳሙ ገዳሙን፣ አረ ገዳሙን ገዳሙ ገዳሙን፣ አረ ገዳሙን ገዳሙ ገዳሙን፣ አረ ገዳሙን ገዳሙ ገዳሙን፣ አረ እንደምን አለሽ ዘመድዬ እንዴት ነሽ? ተይ ደማም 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 ተይ ደማም።
ትወለዱ እንደሆን ታቦር ተወለዱ፣ ትወለዱ እንደሆን ጎንደር ተወለዱ፣ እንዲያው ባሻገሪ እንድትወደዱ፣ እንዲያው ባሻገሪን እንድትወደዱ።
ታቦር ተወለዱ፣ አበባ አበባ አንቺ ወርቀ ዘባ አይታ
አበባ አንቺ ወርቀ ዘባ፣
አበባ ማለት አንቺን ያገኙለት፣
አበባ ማለት አንቺን ያገኙለት።
ተይደማም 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 ተይደማም። እስኪ ወዲያ ሂደሽ ወዲህ ተመለሽን፣ እስኪ ወዲያ ሂደሽ ወዲህ ተመለሽ፣ ለእኔም ደስ ይበላይ ሰዎቹም ይዮሽ። ተይደማም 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 ተይደማም። አቤት በእጅ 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 እንኳን አደረሳችሁ።
እስኪ እንኳን አደረሳችሁ። ወሳ የሰው የለም ሞኝ፣ የሰው የለም ሞኝ፣ የሰው የለም ሞኝ፣ የሰው የለም ሞኝ፣ ሀገሩ ከቦታው ከስፍራው ሲገኝ ማን ይባላል ሞኝ?
የሰው የለም ሞኝ፣ የሰው የለም ሞኝ፣ የሰው የለም ሞኝ፣ የሰው የለም ሞኝ፣ ሀገሩ ከቦታው ከስፍራው ሲገኝ ማን ይባላል ሞኝ?
ብራው ደማ ብራው ድማ ነይማ ነይ።
አውቶሪ አንቺ ብራው ድማ አንቺ ብራው ድማ ነይማ ነይ ምታ ጎንደሬ አይታ
የብራው ድማይቱ ነይማ ልጅቱ።
የብራው ድማይቱ የብራው ድማይቱ ነይታወሪቱ አይታ በእጅ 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 በእጅ።
ተይደማም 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 ጎንደር ባህር ስትመላለሽ ወረታን አታውቂም ሰው አማሽ።
አቤት
ተይደማም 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 አለስልሷት
እንደ ምታው። እስኪ በእጅ እንኳን አደረሳችሁ። መልካም በዓል ይሁንላችሁ።
እና እሳ
በማተዋ ልዳኝ በማተዋ ልዳኝ በማተዋ ልዳኝ በማተዋ ልዳኝ ሌላም ስራ የለኝ። አይቶ አዴ ምተውማ ተይደማም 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 ተይደማም፣ ድንጋዩን አንስቼን አፈሩን ብቀምሰው፣ ድንጋዩን አንስቼ አፈሩን ብቀምሰው ስኳር ስኳር አለኝ የደብረ ታቦር ሰው። ተይደማም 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 ተይደማም፣ እኔ ወደዋለሁ ፋርጣ መሆኔን፣ እኔ ወደዋለሁ ታቦር መሆኔን፣ እኔ ወደዋለሁ ፋርጣ መሆኔን፣ እንደ እናት እንደ አባት ያሳደገኝን። ተይደማም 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 እየየው እየው እየየው እየው እየየው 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 እየየው፣ አቤት ምታ ጎንደሬ፣ አጀብ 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 ሽልልልልልልልልልል ሄይቶ
ሳ ሳ ሳ ሳ ሳ።
አጄ።
ናና ሲናና ደርሶ ባስጥለው ገብርዬን ከስለት።
በእጅ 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 እንኳን አደረሰን።
ጀግና ተፈተነ በመቅደላ ቀበት፣ ተዋከበና ተዋከበና ወዲህ ዞር ቢል ሰው የለምና የነደደ እሳት ክንዱን ተርሶ ጨክኖ ካሳ ጋትና ኮሶ ወተላ እንደገር ባንዲራ ለብሶ አና ያገር ልጅ ሳ አና ያገር ልጅ ሞተ ወያ ጀግና ሳ ናናዬ እና ናናዬ እና ናናዬ እና ጎንደር ጎንደር
ናና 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 የቴዎድሮስ ሀገር
የአንዲት ኢትዮጵያ
ዋልታና ማገር
ነፍሱን የሰጣት
የቻለም ንቆ
ሀገር ሊያቆም ነው
ቴዎድሮስ ወድቆ ሀገር ሊያቆም ነው ቴዎድሮስ ወድቆ። አምጡ ቆርጣችሁ ከሹሩባው ላይ ኪዳን እንድንሰር እንዳንለያይ።
ነፍሱን የሰጣት ለካለም ንቆ
ሀገር ሊያቆም ነው
ቴዎድሮስ ወድቆ። ሳይገላገለው ህልሙን በሆድ ይዞ የሚረዳው አጥቶ ብቻውን ተክዞ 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 የወገቡን እሳት ካፖቱ ላይ መዞ ጠጥቶላት ሞተ ክንዱን ተንተርሶ። አያሳዝንም ወይ? አያሳዝንም ወይ? አያሳዝንም ወይ? ነይ ነይ እሳ
የታቦር ልጅ የለውም አባይ አንቶላባይ፣ የለውም አባይ አንቶላባይ፣ ደብረ ታቦር የለውም አባይ አንቶላባይ፣ የለውም አባይ የጎንደር ልጅ የለውም አባይ የለውም አባይ ጎንደሬ ብለው ቢጠሩኝ ቢጠሩኝ አዎ ደስ አለኝ ኮራሁኝ ኮራሁኝ።
አንቶላባይ። አንቶላባይ አንቶላባይ።
የቋራው አንበሳ የቴዲ ሲሉኝ አይ ሲሉኝ ኮራሁኝ። የእምነቴ ሃይማኖት የ44 ታቦታት ጎንደሬ ሲሉኝ ታመንኩኝ ኮራሁኝ። ሙን ሙን እንዘርዝር ካላችሁማ የአገሬን ውበት አለ ብዙ ታሪክ ገና የምኮራበት። እንዘርዝር ካላችሁማ የአገሬን ውበት አለ ብዙ ታሪክ ገና የምኮራበት። አለስልስ እስኪ ሄይ ሄይ
ዋ ዋ ዋ
እሰይዲ አጀባ አሃ አሃ ሃ ሃ ሃ ህመም ገላን ህመም ገላን ህመም ገላን ሆይ ህመም ገላን ህመም ገላን ህመም ገላን ሆይ ህመም ገላን ህመም ገላን ህመም ገላን ሆይ ህመም ገላን ህመም ገላን ህመም ገላን ሆይ። እንኳን አደረሳችሁ።
አመሰግናለሁ።
መልካም በዓል ይሁንላችሁ።
መልካም በዓል።
እውነት ለመናገር ይህንን የመሰለ ደማቅ ሙዚቃ ከመስማትና እንደዚህ ከመወዛወዝ በኋላ መድረክ መምራት በጣም ነው የሚከብደው። አለበል እንዴት ነህ?
በጣም ደማቅ፣ ከዛም ባሻገር ደግሞ እንደዚህ አይነት በዓላት ላይ መሰል ጨዋታዎች ሁሌም ትዝታ ጥለው ያልፋሉና የደብረ ታቦር አንዱ መገለጫው እንዲህ ተዝናንቶ በዓልን አብሮ ደስ በሚል ስሜት አክብሮ መለያየት ነውና ወቅቱ ባይሆን ኖሮ ይሄ መድረክ በጣም ጠባብ ነበር። ግን የጊዜ ጉዳይ ሆኖ አራርቆናል። በአካል ብንራራቅም በመንፈስ፣ በሀሳብ፣ በልቦናችን አንድ ላይ ሆነን ይህንን በዓል እንዲህ በደመቀ መልኩ እያከበርን እንቀጥላለን። ዝግጅቶቻችን ያው ሄድ እያሉ ነው። በቀሪ ሰዓታችን ግን የተለያዩ ጉዳዮች እናነሳለን።
አላለቁም። የደብረ ታቦር በዓል፣ የቡሄ በዓል በዚህ መልኩ ለሶስተኛ ጊዜ በደብረ ታቦር ከተማ ስናከብር እንደ ዋልታ ቴሌቪዥን በጣም ደስ እያለን ነው። ይህንን የቀጥታ ስርጭት በየቤታችሁ ሆናችሁ ከኛ ጋር ስላላችሁ፣ አብራችሁን በዓሉን እያከበራችሁ ስላላችሁ በድጋሜ ደስ ይለናል። ይህ የቡሄ በዓል ከሚታወቅበት ዋነኛው ነገር ደግሞ የቡሄ ጭፈራ ነው። በቡሄ ጭፈራ የማይወጣ ግጥም፣ የማይጻፍ ስንኝ የማይባል ነገር የለምና እስቲ ዛሬ በዚህ መድረክ ይህንን የስራ ባልደረባዬ ላሞግሳ።
እንዳይሞቀኝ እንጂ ከዚህ በላይ እሺ።
በነገራችን ላይ አሁን አሁን የግጥሞቻችን ይዘት ምን ይመስላሉ ሁላችንም በውስጣችን እንደ ጥያቄ የምናነሳው ነገር ነው። ግን ደግሞ በዚህ መድረክ የቡሄ ባህላዊ ጭፈራ የሚያቀርቡልን ወጣቶች ባህሉ ይህን ይመስላል እንጠብቀው የሚልም አንድምታ ይዘው ነው ቆይታ የሚያደርጉት። እዚህ ማዶ ነጭ ሻሽ፣ እዛ ማዶ ጥቁር ሻሽ፣ የኔማ አለበል ነጭ ለባሽ።
እውነት እኮ ነው ይሄማ።
አይ ተቀበለው ሙገሳ ነው።
ተቀብያለሁ ሙገሳውን። የኔማ እመቤት ስመትመት ሎሚ ተረከዝ ትርንጎባት፣ የኔማ እመቤት የፈተለችው የሸረሪት ድር አስመሰለችው። ኩታሽን ነው እንግዲህ አንቺ ከፈተልሽው።
መቼም ይሄ ፈትል ነው አይደል? ወይ የኔ ጌታ የሰጠኝ ሙክት እግንባሩ ላይ አለው ምልክት፣ መስከረም ጠባ እሱን ሳነክት።
የኔማ እመቤት መጣንልሽ የቤት ባልትና ልናየለሽ፣ የኔማ እመቤት ብትሰሪ ዶሮ ሽታው ይጣራል። ጓሮ ለጓሮ ምን በለው ወይም ገመገም ዞሮ ይባላል።
ይቅርታ አድርጉልን እንግዲህ።
መልካም። በተለይ እንደዚህ አይነት ስነ ቃሎቻችን ከትውልድ ትውልድ እየተሸጋገሩ ዛሬ ላይ ደርሷል። ቀደም ሲል ረዳት ፕሮፌሰር አበባው አያሌው የኢፌዴሪ ቅርስ ጥናትና ጥበቃ ባለስልጣን ምክትል ዋና ዳይሬክተር እዚህ መድረክ ላይ የደብረ ታቦርን ታሪክ ቁልጭ አድርገው በአጭር ደቂቃ ውስጥ አቅርበውልናል። የቡሄ ታሪኮቻችን ደግሞ እነዚህ ስነ ቃሎቻችን ሆያ ሆዬ ጨዋታዎች ቀደም ሲል እንዳየነውም አሸንድዬና አሻደይ እንደዚሁም ሶለል እዛ ላይ የሚባሉ አባባሎችም አሁንም ዘመን የሚሻገሩ ናቸው።
በዚህ መድረክ የባህል ቡድኑ አባላት እዚህ ተገኝተው የቡሄን ባህላዊ ጭፈራ ያሳዩናል። ፕሮግራማችን ገና አላለቀም፣ ሰዓታችንም ገና ነው። ቆንጆ ቆንጆ ሀሳቦች እናነሳለን፣ ጡመ ዜማዎችንም እናቀርብላችኋለን። እዚህ አዳራሽ የምትገኙ እንደዚሁም በየቤታችሁ ሆናችሁ ከኛ ጋር ስላላችሁ መልካም የደብረ ታቦር በዓል እንዲሆን እንመኛለን። አብራችሁን ቆዩ።
እዚህ አዳራሽ ውስጥ ላላችሁም በትዕግስት ለምትጠብቁን ኋላ ላይም ስጦታ ይኖረናል። በትዕግስት ጠብቁን። አሁን የቡሄ ጨዋታ ወጣት ወንዶችን እንጋብዛችኋለን። እንመለሳለን። አብረን እንቆይ። ወንዶቹ ቤት በዛ በኩል ገቡ።
ዶስታው እንዲሁ ደግሞ እነዛ ልጆች እንዴት ቆይቶ ነው ጎበዝ? ኧረ መኮንን! ኧረ መኮንን! ኧረ መኮንን! አንተ እያክል እየለፈለፍኩ አሰሙም። እንዲያው እባካችሁ ተውኑ። መቼ እየመሸ ሄደ እባካችሁ። ኧረ ቶሎ በሉ እባካችሁ።
ክፈት በለው በሩን የጌታዬን፣ ክፈት በለው በሩን የጌታዬን፣ የጌታዬ አዳራሽ ተሸልሟል በሻሽ።
የጌታዬ አዳራሽ ተሸልሟል በሻሽ።
የጌታዬ አዳራሽ ተሸልሟል በሻሽ። ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ ከዛ ማዶ ጭስ ይጨሳል አጋፋሪ የደግ
ድግስ ውጭ ውጭ ከድንጋጋ ተገልብጬ ያቺ ድንጋጋ አመለኛ አላድሰ አታስተኛ ሆያ ሆዬ ጉዴ ጨዋታ ነው ልማዴ ሆያ ሆዬ በሉ ክርስቲያኖች በሙሉ ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ በግዕዝ በዝን በአራራይ ዜማ ለአምላኳ ቅኔ የምታሰማ ቤተ ክርስቲያን ንጽሕት ሰማያዊት ቤተ ክርስቲያን ንጽሕት የእግዚአብሔር ቤት ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ ከዛ ማዶ ጭስ ይጨሳል አጋፋሪ ይደግሳል ያቺ ድንጋጋ አመለኛ ቃል አንድ ሰው አታስተኛ ሆያ ሆዬ በሉ ክርስቲያኖች በሙሉ ሆያ ሆዬ ጉዴ ጨዋታ ነው ልማዴ ንሆዬ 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 ማለት እኔስ ልጅነቴ ንሆዬ ንሆይ ንሆዬ ንሆይ ንሆዬ እዩ ተዘማዶ ነጭ ላም ቆማለች ንሆዬ የኔማ እመቤት ቀጭን ትፈትላለች ንሆዬ ቀጭን ፈትላ ፈትላ ባሏን ታለብሳለች ንሆዬ ባሏን መልበስ ያውቃል ከሩቅ ያስታውቃል ንሆዬ ንሆይ ንሆዬ ንሆይ ንሆዬ እዩ ተዘማዶ ግራሩ ግራሩ ንሆዬ የኔማ ባብዬ ሲታጠቅ ማማሩ ንሆዬ ንሆይ ንሆዬ ቡሄ ብላ ቡሄ እኛ ቡሄ ቡሄ ብላ ቡሄ እኛ
ቡሄና ቡሄ ነው። አረ መቼ መቼ እጅ ባንኮሻኮሼ ሼ መቼ እጅ ባንኮሻኮሽ አረ በቃ በቃ ጉሮሯችን ነቃ በቃ በቃ ጉሮሯችን ነቃ አረ በስላሴ ልትወጣ ነው ነፍሴ።
እንደ ችሎ ያለምልማችሁ መልካሙን ሁሉ ያድላችሁ። ወጡ ገቡ ረቡ ሰቡ የሚላችሁን ልቦና ይስጠው። ሀብታችሁን ጣና እድሜያችሁን ጎዳና ያድርገው። በሉ እንግዲህ ልጆች ቡሄ ማለት ምን ማለት እንደሆነ ታውቃላችሁ? በሉ እንጂ መልሱልኝ። ኧረ ጉድ! ይኸውላችሁ ልጆች ቡሄ ማለት ከጨለማው ከክረምቱ ወደ ጸዳይ ወደ በጋው ወደ ብርሃኑ የምንሸጋገርበት መላጣ ገላጣ ማለት ነው። አሁንስ እንዴት ነው ገባችሁ? በሉ ቆይ ሙልሙል ላስመጣላችሁ። የሽ የሽ እስቲ ከጋገርሽው ሙልሙል አምጪና ለእነዚህ ልጆች አድይልኝ። በይ ፈጠን በይማ። አዎ አዎ፣ እንዳትረሱ። እንዲያ በሉ ያዙ።
በተስፋ በተስፋ የወለዱት ይፋፋ።
ከዓመት አውደ ዓመት ከዓመት ከነባባ ቤት ከዓመት ወርቅ ይፍሰስበት ከዓመት ከዓመት አውደ ዓመት ከዓመት ከነማማ ቤት
በንስሐ ክበር በጸሎት ከነማምዬ ቤት ይብዛ በረከት። እግዚአብሔር ይስጥልን፣ ከዓመት ዓመት ያድርስልን።
በሉ እናንተንም አቅፎ ደግፎ በሰላም በጤና የዛሬ ዓመት ያገናኘን።
አሜን።
እንደምን ሰነበቱ? መጣነ ባመቱ አረ እንደምን ሰነበቱ? ክፈት በለው በሩን የጌታዬን።
በቡሄ